አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁ እንግዲህ ሩታዬ በጣም ልብ የሚነካ በጣም የሚያሳዝን ማለት ነው። እንግዲህ በጣም ልቤ ሰበረው። ወደ ኋላ መመለስ አልፈልግም። እኔም እሱ ብዙ መስዋዕትነት የከፈልንበት ፍቅር ነበረ፣ የፈሰሰ ውሃ አይታፈስም ብላለች። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁ አይለየን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ኢንሻአላህ ሀሳብ አስተያየታችሁ እንደተለመደ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ እና በጣም ወላሂ በጣም ነው ልቤን የነካችኝ፣ በተለይ ስታለቅስ ማለት ነው ሩታዬ ማለት ነው። እና ቤተሰቦቼ ያው እንግዲህ የአብርሽና የሩታ ነገር እንግዲህ እንዳያችሁት ነው። ያው ዛሬ እንግዲህ ረሙ ያው ስጦታ እንግዲህ ሰጥቷታል ማለት ነው። ስጦታው ደግሞ የሩታና የአብርሽ ፎቶ ነበረ ማለት ነው። እና እኔና እሱ በጣም ለፍቅራችን በጣም ብዙ መስዋዕትነት ከፍለናል። በጣም ብዙ ውጣ ውረድ ያየንበት፣ እሱ ግን ምንም መስሎ አልታየውም። በአንዴ ምንም መስሎ ሳይታየው የተለያዩ ፎቶዎች በተለያዩ ሚዲያ ላይ post ያደርጋል። ያ ሁላ ፍቅራችን ረስቶ ብላለች እና ሩታዬ ማለት ነው አይዞሽ፣ ኢንሻአላህ ሁሉም ነገር ሊስተካከል ይችላል። በነገራችን ላይ ሩታዬ ማለት ነው ያው አብርሽም ራሱ የቻለ ያው የዛ ሰዓት ስታናድጁ በዛ ላይ ደግሞ ቺሜሪ ተብዬ ደግሞ እንደዛ በጥፊ ስትመታው ተሰምቶታል ማለት ነው። ገባሽ? አንቺም ደግሞ አንቺ ላይም እውነት አለ። ለምን የዛ ሰዓት ለምን እኔ አያማክረኝም? ለምንድን ነው እኔ ሳያማክረኝ ብዙ ነገሮች የሚያካሂድ ብለሽ አንቺም ተናደሽ ከቤት ወጥተሻል። እና ምንድን ነው አንድ ነገር በተለይ በተለይ በትዳራችሁ መሀል ላይ ሶስተኛ ሰው ከገባ በጣም ብዙ መስዋዕትነት ያስከፍላል ማለት ነው። የፈለገ ነገር ቢከሰት በራችሁ ዘግታችሁ ራሳችሁ ነገሩ ካልፈታችሁት በስተቀር ሶስተኛ ወገን ካስገባችሁ በጣም ብዙ ነገር ነው የሚፈጠር ማለት ነው። መቀራረብ ሳይሆን መራራቅ ነው የሚመጣው። ለምን የተለያዩ ወሬ ያው እረሙ እንደተናገረው የሰው ወሬ ነው። ሩታ ድሮ አንቺ እንደዚህ አልነበርሽም፣ የድሮ ሩታ የታለች ብሎ እያለ ነው ማለት ነው። እና እሷ ደግሞ ያው እንግዲህ አንድ ሰው ደግሞ ሲናደድ በተናደደ ሰዓት እንግዲህ እንደምታውቁት ነው። ያው እሷ ላይም እውነት አለ፣ አብርሽ ላይም እውነት አለ ማለት ነው። ሁለታቸው ላይ እውነት አለ። አንዱ ጥፋተኛ ነው፣ እከሌ እውነተኛ ነው ማለት አንችልም ማለት ነው። ስለዚህ እና ሩታዬ ያው የዛ ሰዓት እንዳልሹ የፈሰሰው ውሃ አይታፈስም፣ ወደኋላ ማሰብ አያስፈልግም ብለሻል። በትክክል ግን አንድ ነገር አርቆ ማሰቡ ማስተዋሉ ጥሩ ነው። አሁን የዛ ሰዓት ከቤት ባትወጪ ጥሩ ነበረ። ከቤት ከወጣሽም በኋላ ያው አብርሽ መጥቶ ለምኖሻል። የዛ ሰዓት ሁሉም ነገር እንትን ብለሹ ይሄ ሀይ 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 የሚለው ሰው ሁላ ምንም እንትን አይልም ማለት ነው። ለአንቺም ለአብርሽም አይጠቅምም። የሚጠቅማችሁ ሁለታችሁ ብቻ ቁጭ ብላችሁ በጠረጴዛ ዙሪያ የምታወሩት አውርታችሁ የምትፈቱት ነገር እንጂ ሌላው እንዳየሹ ከግራ ከቀኝ ሀይ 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 የሚል ሰው ሁላ ሁሉም ቀሪ ነው ማለት ነው። እና ምንድን ነው የዛ ሰዓት እሺ ብለሽ ብትሄጂ ነገሩ ሁሉ የሚፈታ ነገር ይሆናል። እሱ የዛ ሰዓት ለምኖሻል፣ ነይ ባይሆን ተነጋግረን ጠዋት ትመጫለሽ ብሎ ለምኖሻል። በእርግጥ እኛ መቼም በቪዲዮ አይተናል ማለት ነው። እና ሩታዬ አይዞሽ፣ አታልቅሺ። እኔ እውነቴን ነው፣ ስታልቅስ በጣም ነው ልቤን የነካችኝ ማለት ነው። እና እኛ እንግዲህ ሰርጋችሁ ነበረ የምንጠብቅ፣ ያው ረሙ እንደተናገረው እንግዲህ ለሰርጋቸው አንድ ወር ሲቀረው ነው ይሄ ነገር የተከሰተው። የሰው ወሬ ነው፣ የሰው ወሬ አንቺ መስማት የለብሽም። አብርሽም እንደዛ ብሎ እንግዲህ ረሙ እንግዲህ ያው ተስፋ እናደርጋለን። ባይሆን እስቲ አብርሽም ደግሞ እንደ ሩታ አቅርበኸው እስቲ እንግዲህ ኢንሻአላህ ያው በእርግጥ የምትቀርብ አንተ ነህ፣ አቅራቢያቸው ያለኸው አንተ ነህ እና ሩታ ያው ዛሬ አንተ አቅርበሃታል። በሚቀጥለው ደግሞ አብርሽን ደግሞ እንደዚህ አቅርበህ ብትጠይቅልን ደስ ይለናል ማለት ነው። እና ሽምግልና ደግሞ ያው እኔ ሽጉጥ እንደቅኝብህ አይደለም፣ ያው በራስህ ፈቃደኝነት ነው ሽምግልና ቤተሰቤ ላይ የላከው ብላለች ሩታ። እና አይዞሽ ሩታዬ ማለት ነው። እና አንዳንዴ ቤተሰቦቼ ማለት ነው ቀላል ነው የተባለ ነገር ብዙ መስዋዕትነት ያስከፍላል ማለት ነው። ገባችሁ? በቀላል ነገር በትንሽ ነገር እንግዲህ ተጋኖ ሲሰፋ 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 እዚህ ደርሰዋል ማለት ነው። እና ሩታዬ አሁንም አይዞሽ፣ ያው እንደነገርኩሽ ሶስተኛ ሰው አታስገቡ፣ የሰው ወሬ አትስሙ። የሰው ወሬ ከሰማችሁ በጣም ከባድ ነው። በአሁን ዘመን ደግሞ የሚያጣላ እንጂ የሚያስታርቅ የለም፣ የሚያራርቅ እንጂ የሚያቀራርብ የለም ማለት ነው። ለምን የለም በአሁን ዘመን። እና ትዳር ዓለም ላይ ደግሞ ከባድ ነው። ፍቅር እንዳለ ጥል አለ፣ ጥል እንዳለ ፍቅር አለ። ተቻችላችሁ ተሳስባችሁ ካልሆነ በስተቀር በዛ ላይ ደግሞ ሁለቱ ሰው አንዱ ሰው ሲናደድ አንዱ ሰው ደግሞ ማሳለፍ አለበት። ሁለቱ ሰው አንድ አይነት ከሆነ ጥሩ አይመጣም ማለት ነው። እና መቻቻል አለ፣ ቁጭ ብሎ ማውራት አለ። እናንተ አሁን ይሄ ቀላል ነገር ነበር የዛ ሰዓት እንዶ ያው አንዳንዴ ታውቃላችሁ የሆነ ነገር ሲኖር በቃ እንጂ የዛ ሰዓት ነይ ቤት እንሂድ ምናምን እንዳለሽ ብትሄጂ አንዱ መሸነፍ አለበት። ሁለቱ ሰው አይ የኔ አይ የኔ ብሎ ከሆነ እውነቴን ነው ቤተሰቦቼ ማለት ነው። አታ በትዳር ዓለም ላይ ራሱ ስትኖሩ ሁለቱ ሰው ግግም ካለ ከባድ ነው። አንዱ ሰው ቀዝቀዝ ማለት አለበት። አንዱ ሰው ማሳለፍ አለበት። አንዱ ሰው መቻል አለበት። አለበለዛ ሁለቱ ሰው ሰዓት ከሆነ ትዳር አይገነባም ማለት ነው። ስለዚህ አንዱ በጣም እሳት ችኩል ከሆነ አንዱ ደግሞ ረጋ ያለ ቀዝቀዝ ያለ መሆን አለበት። አለበለዛ ጥሩ አይመጣም ማለት ነው። ስለዚህ የዛ ሰዓት እንግዲህ ቆሞ እዛው ሰዓት ድረስ በጣም ለምኗታል። ነይ ቤት እንሂድ፣ ነይ እንነጋገር፣ ያለው ነገር እኔ እና አንቺ ቁጭ ብለን እናውራ፣ እኔ እንፍታው፣ ባይሆን ዛሬ ሂጅና ነገ አድረሽ ትመጫለሽ ብሎ ደጋግሞ ለምኖሻል አብርሽ ማለት ነው። ያው በእርግጥ ማን ጥፋተኛ ይሁን፣ አንቺ ጥፋተኛ ትሁኚ አብርሽ ጥፋተኛ ይሁን አይደለም። አብርሽ ላይም እውነት አለ፣ አንቺ ላይም እውነት አለ። በቃ አንቺም አጥፍተሻል፣ እሱም አጥፍተዋል። ግን ይሄ በመነጋገር በቀላሉ የሚፈታ ነገር፣ አንቺ እልህ ከያዘሽ አብርሽም እልህ ከያዘው አይሆንም። የዛ ሰዓት እሱ ረጋ ብሎ ነይ ቤት እንሂድ ብሎ ሲለምንሽ አንቺ እልህ ባይዝሽ ያው አንቺ ተናደሽ ነው። በእርግጥ አንቺ ተናደሽ ነው። የዛ ሰዓት በቀላሉ ይፈታ ነበር ባይነኝ እና አብሽሪ። አሁንም ኢንሻአላህ እንግዲህ እኛ እንግዲህ በጉጉት ለሰርጋችሁ ነበር የምንጠብቅ እንጂ እንደዚህ አልነበረም። እኔ እውነቴን ነው የምጠብቅ ማለት ነው። እና በጉጉት ሰርጋችሁ መቼ ይሆን ብለን በጉጉት ነበረ ሁላችንም። ያው ረሙም እንደተናገረው ዛሬ እንግዲህ ሰርጋቸው ወደ ዱባይ ነበረ፣ አንድ ወር ነበረ የሚቀረው ብለዋል። ግን በመሀል ያው የሚከሰተው ቤተሰቦች አይታወቅም ማለት ነው። እና እንደነገርኳችሁ ሶስተኛ ሰው አለማስገባት ጥሩ ነው። ትዳር ዓለም ላይ ራሳችሁ ፍቱ፣ በራችሁ ዘግታችሁ ተመካከሩ፣ ተነጋገሩ። በቃ እንኳን ሰውና ሰው እግርና እግር ይጋጫል ማለት ነው። እና እንደነገርኳችሁ አብራችሁ ስትኖሩ ፍቅር እንዳለ ጥል አለ ማለት ነው። ግን መቻቻል አለብን፣ መነጋገር አለብን። ሶስተኛ ሰው ከገባ ነገሩ እየሰፋ እየሰፋ ይሄዳል፣ ወደ ሌላ ይደርሳል። ከዛ ብዙ መስዋዕትነት ያስከፍላል ማለት ነው። ብዙ መስዋዕትነት ያስከፍላል። ለማፍረስ ቀላል ነው። ትዳር ግን ለመገንባት በጣም በጣም ብዙ ነው፣ ብዙ መስዋዕትነት ያስከፍላል እና ጥንቃቄ ማድረግ አለብን።
ሰው መሀላችን ላይ ማስገባት የለብንም። ያው የሰው ወሬ ነው እንግዲህ እነሱም እንግዲህ እንደዚህ ጥሩ አይደለም። በጣም ነው የሚያሳዝንና ሩታዬ አይዞሽ፣ ስታለቅስ በጣም ነው የተሰማኝ። እውነቴን ነው። በጣም ነው ያለቀሰች። በተለይ ፎቶ ምናምን ስታየው በጣም ነው እና የሆነ የሚሰማቸው ስሜት አለ እና ስለዚህ ምን ለማለት ፈልጌ ነው፣ ሶስተኛ ሰው አታስገቡ። በቃ ቤተሰቦቼ ማለት ነው። ለሁላችንም ይሄ ትምህርት ይሆናል ማለት ነው። ለሁላችንም ትምህርት ይሆናል። ከቻላችሁ አንድ ነገር ደግሞ ሲፈጠር ማለት ነው ቤተሰቦቼ ቶሎ ብላችሁ የዛ ሰዓት መፍታት ለመፍታት ሳይሆን ለምሳሌ እሱ ሲናደድ እናንተ ነገሩን ማሳለፍ፣ በቃ ነገሩ ማሳለፍ። ለምን ዛሬ አሁን ለምሳሌ ዛሬ የሆነ ነገር ቢፈጠር ዛሬ እፈታዋለሁ ሳይሆን ለምሳሌ ነገ፣ ነገ ከነገ ወዲያ እንደዛ እያለ አንድ ነገር ቶሎ አይፈታም ማለት ነው። ለምሳሌ ሁለቱ በጣም ስለተናደዱ ጊዜ ይፈልጋል። ለምሳሌ ሩታዬም እንደዛ ለብቻዋ ቀስ ብላችሁ አሁን ዛሬ ረሙ እንግዲህ ቀስ ብሎ አናግሯታል። በሌላ ቀን ደግሞ እንደዚሁ አብርሽ፣ ከዛ በሌላ ቀን ደግሞ ነገሩ እየበረደ ይመጣል ማለት ነው። እና አኑኔም እንግዲህ አይዞሽ እላለሁ ሩታዬ ማለት ነው። አይዞሽ እንግዲህ በጣም ከባድ ነው። እኔ እንጃ እኔ ምን ማለት እንዳለብኝ እራሱ አላውቅም። በጣም ይከብዳል ማለት ነው። በጣም ከባድ ነው እንግዲህ በጣም ይከብዳል። እና ቤተሰቦች እስቲ እናንተስ ምን ትላላችሁ? እስቲ ሀሳብ አስተያየታችሁ አስቀምጡልን። ኢንሻአላህ እኛ ለሁላችንም እራሱ ትምህርት የሚሆን ነገር ነው። የፈሰሰ ውሃ አይታፈስም ብላለች። በትክክል ሁሉም ነገር መጀመሪያ እንጂ መጀመሪያ ነው ሁሉም ነገር ማስተዋል፣ ማሰብ፣ አርቆ ማሰብ ነገሮቹን ለአሁን ለጊዜ ሳይሆን በኋላ የሚመጣው በደንብ ቆመን ማሰብ፣ ቆም ብለን ማሰብ አለብን። ወይም ደግሞ ቆመን ማሰብ አለብን፣ ማሰላሰል አለብን፣ ማስተዋል አለብን። አያችሁ ነገሩ ከሆነ በኋላ ግን በጣም ነው የሚጸጽት። ግን ምን ዋጋ አለው? እና በተረፈ ሁላችሁም እጅግ አድርጌ አመሰግናለሁ። ሀገራችን ሰላም ያርግልን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉ።